የንብረት ታክስ ፍትሐዊ የሀብት ክፍፍል የሚያሳልጥ ነው ይላል፣ የሚያስገኝ ነው ይላል። አይደለም። የንብረት ታክስ አሁን ባለው ነባራዊ ሁኔታ እንደኔ አይደለም ብዬ ነው የምነሳው። ምክንያቱም ከዚህ ታክስ፣ ከንብረት ታክስ የሚገኘው ገንዘብ የት እንደሚገባ ስለማናውቀው ከእኔ በፊት አስተያየት የሰጡ ሰዎች ተናግረውታል። ከዚህ በፊት በኢትዮጵያ ደረጃ እጅግ ችግር የነበረበት ቢሆንም ለዜጎች የቤት አቅርቦት ነበር። 20/80፣ 10/90፣ 40/60 በሚል ኮንዶሚኒየም ትልቅ ችግር የፈታ ተቋም ነው። ኮንዶሚኒየም ግን ተቋርጧል። አሁን ይሄ ለዛ አይውልም። ዜጎች ተከራይተው እንዲኖሩ አያደርግም። ዜጎች መንግስት የክራይ ቤት እያቀረበላቸው በተመጣጣኝ ዋጋ፣ ዝቅተኛ ገቢ ያላቸው ዜጎች በተመጣጣኝ ዋጋ ቤት ቀርቦላቸው፣ በዚህ በሚገኘው ገንዘብ ቤት ቀርቦላቸው ኪራይ እየከፈሉ እንዲኖር የሚያደርግ አይደለም። ይሄ ነው ፍትሐዊነት ሊያመጣ የሚችለው። ገንዘብ አቅም ያለው ቤት ይሰራል፣ ያከራያል፣ ታክስ ይከፍላል። በዛ ታክስ የተገኘው ቤት መስራት የማይችሉ ዜጎች ቤት ተሰርቶላቸው በተመጣጣኝ ዋጋ ኪራይ እየከፈሉ እንዲኖር ያደርጋል። አሁን የምናየው የኢትዮጵያ ቤቶች ኮርፖሬሽን፣ ፌዴራል ቤቶች ኮርፖሬሽን የእኛ ደንበኛ ማለት ነው፣ ቢዝነስ ላይ ነው። ዋና ዓላማው ግን ለዜጎች ቤት ማዳረስ ነበር። ነገር ግን አይደለም፣ ቢዝነስ ላይ ነው ያለው። እሱ የተለየ ቢዝነስ ውስጥ ነው የገባው። So ይሄ ለዚህ አገልግሎት እየዋለ አይሄድም ነው። ስለዚህ ፍትሐዊነት አያረጋግጥም የሚል ነገር አለ። በሌላው በከተሞች ፍትሐዊ አገልግሎት ለመስጠት ይላል። መብራት፣ ውሃ፣ ፍትሐዊ አገልግሎት የሚሰጠው መብራት፣ ውሃ፣ ሌሎችም አገልግሎቶች፣ የአስተዳደር አገልግሎት፣ ሌሎች ሌሎች ነገሮች በፍትሐዊነት ይሰጣሉ ማለት ነው። አገልግሎት የሚሰጥ እነዚህ ተቋማት ዛሬም በየቀኑ ዋጋ እየጨመሩ የሚሄዱ ናቸው። ከዚህ ተጠቃሚ አይሆን፣ ከዚህ አይደጎሙም ማለት ነው። ስለዚህ ግኝታችሁ ላይ ትክክል አይደለም ያስቀመጣችሁት ነገር ለማለት ነው።
ኢትዮጵያ ኢኮኖሚው ከሚያመነጨው ሀብት በአግባቡ ታክስ እየሰበሰበች አይደለም። ይህ ሁኔታ በጥናት ላይ የተመሰረተ፣ በአግባቡ ኢኮኖሚው ከሚያመነጨው ሀብት ታክስ ተሰብስቦ ፍትሐዊ የሀብት ክፍፍል እንዲኖር መሰራት አለበት። መንግስት የሚያቀርባቸውን ደግሞ አገልግሎቶች መሰረተ ልማትን ጨምሮ የሚሰራው ስራ መሻሻል አለበት። ይሄ ካልሆነ ፍትሐዊ የሀብት ክፍፍልም ከማረጋገጥ አኳያ ችግር ነው የሚሆነው። መንግስትም ብቃት ያለውን አገልግሎት ከማቅረብ አኳያ ችግር ነው እየሆነ ያለው እና በዚህ ምክንያት ኢኮኖሚው ከሚያመነጨው ሀብት መንግስት በብቃት ታክስ መሰብሰብ አለበት ተብሎ እኮ በዚህ ምክር ቤት ላይ በተደጋጋሚ ተቀምጧል። እና ዛሬ ከየት መጥቶ ነው ኢትዮጵያ ሀብት ከመሰብሰብ አኳያ የተሻለች ናች ተብሎ አስተያየት የሚቀርበው? እንዴትስ በዚህ በወራት ውስጥ ይሄ ሊረሳ ይችላል? ለምሳሌ በመረጃ ብናስደግፍ ኢትዮጵያ ከ GDP አኳያ እንግዲህ አንዱ የዓለም አቀፍ ስታንዳርድ ወይም በየትኛው መለኪያ ሳይንሳዊ መለኪያ ተብሎ የሚባለው tax to GDP ratio ነው። Tax to GDP ratio የኢትዮጵያ ሲታይ በ Sub-Saharan the least የሚባለው ነው። በ Sub-Saharan ትንሹ የሚባለው ነው። ለምሳሌ የ Sub-Saharan Africa የ tax to GDP ratio average ከ16% በላይ ነው። ይህኛ ገና 7% አካባቢ ነው። ጎረቤት ካሉ ሀገሮችም በጣም ነው የሚያንሰው። ይሄ ማለት ምን ማለት ነው? ኢኮኖሚው ከሚያመነጨው ሀብት ታክስ properly እየተሰበሰበ አይደለም ነው። ስለዚህ ታክስ በአግባቡ ለመሰብሰብ አንዱ ለመንግስት የተሰጠው አቅጣጫ ምንድን ነው? በምክር ቤቱ ታክስ የምንሰበሰብበት base መስፋት አለበት፣ መሰረት መስፋት አለበት። ታክስ የማንሰበስብበት ዘርፎች፣ መሰረቶች ብዙ ናቸው። አንዱ እየገባ ያለው ይሄ ነው። ይሄ አዋጅ በዚህ በውሳኔ ሀሳቡ ላይ እንደተቀመጠው ይህን አዋጅ በጣም አስፈላጊ ከሚያደርጉ ነገሮች ውስጥ አንዱ በሀገራችን ኢኮኖሚው ከሚያመነጨው ሀብት ታክስን በአግባቡ ለመሰብሰብ የሚያስችል ጅምር መሆኑ በጣም ይህን አዋጅ ወሳኝ ሀገራዊ አዋጅ ያደርገዋል።
ሁለተኛ፣ መንግስት ታክስን ሰብስቦ ፍትሃዊ ሀብት ክፍፍል እንዲኖር ለማድረግ የጀመራቸውን ስራዎችንም የሚያጠናክር ጅምር ስለሆነ ይሄም ይህን አዋጅ በጣም ትልቅ ቦታ እንድንሰጠው ያደርጋል። ሶስተኛ፣ ብቃት ያለው የመንግስት አገልግሎት መስጠት እንድንችልም የመንግስትን አገልግሎት የመስጠት capacity ወይም አቅም የሚጨምር ስለሆነ የዜጎችን ጥያቄዎች ደረጃ በደረጃ እየመለስን ለመሄድ የሚያስችል ለዛ የሚያግዝ አዋጅ ስለሆነ በጣም ወሳኝ ያደርገዋል። ለምሳሌ አንድ ቦታም ላይ የተነሳው የመረጃ ስህተት ያለ ይመስለኛል። በከተሞች የሚሰራው የኮሪደር ልማት ስራ ማዕከሉ እኮ ብቃት ያሉ መሰረተ ልማቶችን ለህዝቡ ማቅረብ ነው። በመሰረተ ልማቶች ውስጥ ምን አለበት? መንገድ አለበት፣ ውሃ አለበት፣ ኤሌክትሪክ አለበት፣ ቤት አለበት። አሁን ፒያሳ ያነ ሲሰራ የተከበርን ምክር ቤት አባላት አይተናል። አሁን ካሳንቺስ ላይም ሌሎችም አካባቢ የሚሰሩ የኮሪደር ልማት አዲስ አበባ ላይ ብቻ ማለት ነው አይተናል። ዜጎች እኮ የሚኖሩበት ቤት ነው ተብሎ ያየነው እጅግ በጣም እጅግ በጣም አሳዛኝ የሆነ ሁኔታ ውስጥ ሰዎች የሚኖሩበት ነበር። ከዛ ቤት የወጡ ሰዎች የገቡበትን ደግሞ ቤቶችንም ተመልሰን አይተናል። እነዚህን ስራዎች የከተማ አስተዳደሩ ታክስን ሰብስቦ ወይም ከሚሰበስበው ታክስ እኮ ነው መስራት የቻለው። አንዱ በጣም የመረጃ እጥረት ይመስለኛል። በጣም የተሳሳተ ነገር እንዳያዝ ባለፉት 4-5 ዓመታት የቤት ግንባታ ስራ ተቋርጧል የሚባለው በጣም የተሳሳተ መረጃ ነው። ሌላው ይቅርና የተከበራችሁ የምክር ቤት አባላት፣ በኢትዮጵያ አዲስ ባህል እናደርጋለን፣ የኢትዮጵያውያንን የቆየ የመደጋገፍና የመረዳዳት ባህል ባህል እናደርጋለን ተብሎ በበጎ ፍቃድ ብቻ የተሰራው ቤት በአዲስ አበባ ከ35,000 በላይ ነው። ባለፉት 4-5 ዓመታት በበጎ ፍቃድ ይሄ ክረምት ክረምት ላይ ቤት እያፈረስን የምንሰራው ማለት ነው። ከዛ ውጭ በየክፍለ ከተማው ከተማው ከታክስና ባለሀብቶችን በማስተባበር በጣም ብዙ ቤቶችን ሰርቷል። በጣም ብዙ ቤቶችን ሰርቷል። በሀገር አቀፍ ደረጃ ባለፈው አጠቃላይ ባለፉት ዓመታት የተሰሩ ስራዎችን እየሰራን ነበረ። በሀገር አቀፍ ደረጃ ከ1.5 ሚሊዮን ቤቶች በላይ ተሰርተው ዝቅተኛ ገቢ ያላቸው ነዋሪዎች ቤት እንዲያገኙ ተደርጓል። ይሄ ማነጻጸሩ ተገቢ አይደለም እንጂ በዚህ ሀገር ላይ ኮንዶሚኒየም ተጀመረ ከተባለበት ከ1996 ጀምሮ እስከ 2010 ከነበረው ከ200 እስከ 300 ሺህ ቤቶች አቅርቦት ጋር ሲነጻጸር ከ5 እጥፍ በላይ ነው ባለፉት 4 ዓመታት እና 5 ዓመታት ብቻ የተሰራው። ስለዚህ የቤት ግንባታ ስራ አልተቋረጠም። የተከበራችሁ ምክር ቤት አባላት፣ በጣም ተጠናክሮ ቀጥሏል። ለዛም ነው የኮሪደር ልማትም ሲባል የመሰረተ ልማት ግንባታ ነው፣ የቤት አቅርቦት ነው፣ የውሃ አቅርቦት ነው፣ የኤሌክትሪክ አቅርቦት ነው፣ የተሻለ ጽዱ ለኑሮ ምቹ የሆነ አካባቢ መፍጠር ነው፣ walkway ማኖር ነው። ሰው በመሰረታዊነት ለሰው ልጆች የሚያስፈልጉ አገልግሎቶች የሚቀርቡበት ነው። ምናልባትም እኛ ደሃ ሆነን ስለቆየን የተሻለ ነገር መቅረብ ቅንጦት ተደርጎ መታየት ካልሆነ በስተቀር እንደዛ ደግሞ ሊታይ የሚችል አይመስለኝም።